ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። የውመል ጁምዓ ከሱረቱል ካህፍ ውጭ ሌላ የቁርአን አንቀጽ እንደሚቀራ አላውቅም። አይ ማስረጃን አላውቅለትም። ሰሒህ የሆነ ማስረጃ የለም። አማ ብንስባ ሱረቱል ካህፍን ለመቅራት ከሆነ ሱረቱል ካህፍን በመቅራት ዙሪያ ዑለማዎች ለሁለት ተከፍለዋል። ይቻላል የሚሉና አይቻልም የሚሉ። አይቻልም የሚሉት ዑለማዎች ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ የለም፣ ሱረቱል ካህፍን ራሱ በየውመል ጁምዓ ወይም ደግሞ ሌለቱል ጁምዓን ለመቅራት ትክክለኛ የሆነ ማስረጃ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ የለም ይላሉ። ይቻላል የሚሉት ደግሞ አቡ ሰዒድ ረዲየላሁ ተዓላ አንሁ ያወሩት ሐዲስ አለ። ይሄም መን ቀረአ ሱረተል ካህፍ ለይለተል ጁምዓ አዳአት ለሁ ማ በይነሁ ወበይነል በይት አልዐቲቅ፣ የጁምዓ አጥቢያ ሌሊቱን ማለት ነው። ቁርአን ሱረቱል ካህፍን የቀራ በሱና በካዕባ መካከል ያን ያህል ርቀት ያለው ብርሃን የውመል ቂያማ ታበራለታለች ይላል። ይህንን ነገር እስትድላል በማድረግ ይቻላል አሉ። አይቻልም ያሉት ዑለማዎች ደግሞ ይህንን የተናገሩት አቡ ሰዒድ እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አይደሉም። ይህ ደሊል ትክክል አይደለም፣ ይህ እስትድላል ትክክል አይደለም አሉ። ይቻላል ያሉት ደግሞ ምን አሉ? አቡ ሰዒድ ረዲየላሁ ተዓላ አንሁ ይህንን ሐዲስ ከራሳቸው ከኪሳቸው አውጥተው አያወሩትም። ሊአነሁ ምን አልኡሙር አልገይቢያ የሩቅ እውቀት ስለሆነ ሱረቱል ካህፍን የቀራ በሱና በካዕባ መካከል ያለውን ርቀት ያለው መልቂያማ ብርሃን ያበራለታል ብሎ ማለት ይህ ሸሪዓችን ላይ እንደመናገር ነው የሚቆጠረው ካለ እውቀት። ስለዚህ አቡ ሰዒድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ባይሉም የፈለጉት ከሳቸው ከነቢያችን ሰለላሁ ዐለይሂ ወሰለም የተሰማ ወይም ደግሞ የሰሙት ጉዳይ ሊሆን ይችላል የሚልን እምነት ይዘው ይፈቀዳል ብለዋል። ስለዚህ የዑለማዎቹ ኺላፍ ይህንን ይመስላል። ይህንንም ሐዲስ ያወሩት ታላቁ ዘጋቢ አዳሪሚ ሱነን በተባላቸው ክታብ ላይ ነው ያወሩት። ሰነዱ ሰሒህ ነው ኢላ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ አንሁ። ይህንን ይመስላል። ባረከላሁ ፊክ።